የኔፓል የወጣቶች ቁጣ። ብዙ የዓለም ሀገሮች የ Gen Z protest በማለት የተለያው Gen Z ማለት ከ2000 ውስጥ የተወለዱ፣ እሱ በሌላ ቪዲዮ ተውት። በባለፈው ሳምንት የኔፓል መንግስት የ social media ወይ ደግሞ የማህበራዊ ሚዲያዎችን ለማገድ ባወጣው ህግ መሰረት የተነሳ ተቃውሞ ነበር። በኔፓል ላይ ጥቅም ላይ የሚውሉ የተለያዩ social media ዎችን ለማገድ በወጣው ህግ ላይ እንግዲህ ያመፁ ወጣቶች ናቸው አሁን የኔፓልን government ሙሉ በሙሉ collapse እንዲያደርግ ያደረጉት። የኔፓል ፓርላማ ተቃጥሏል። ጠቅላይ ሚኒስትሩ resign አድርጓል። ሚኒስትሮች እየተገፉ ወንዝ ውስጥ እየተከተቱ ነው የሚገኙት። ጠቅላይ ሚኒስትሩ ሻርማ ኦሊ ከአንድ ቀን በፊት ነበረ ከስልጣናቸው እንደለቀቁ በገዛ ፈቃዳቸው ያስታወቁት። የተለያዩ politician ኖች፣ የኔፓል politician ኖች እንደምትመለከቷቸው በሄሊኮፕተር ነው ሁሉ ከቤታቸው ላይ እየወጡ የሚገኙት። Social media ban or ደግሞ የማህበራዊ ድረገጽ ban የመደረግ ጉዳይ ይህን አመፅ ያስነሳው እንጂ ህዝቡ መሀል የነበረ የ corruption or ደግሞ የሙስና ጥያቄ ነበር። Social media ውን እናግደዋለን ሲባል ድምጻችን ለመዝጋት፣ አፋችን ለመዝጋት ስላሰባችሁ ነው በሚል ኔፓላውያን ግልብጥ ብለው ወጥተው ከተማ አሁን ይህን የምትመለከቱ እንግዲህ የሚኒስትሮች መኖሪያ ነው። ይሄ ደግሞ ዋናው የ prime minister ኡ residence እና እንደዚሁም የ government building ነበረ። ፓርላማው ምናምን ጠቅላላ ያለው እዚህ ነው። በዚህ ቃጠሎ ላይ ደግሞ የ prime minister ኡ ሚስት እዚሁ እያለች በእሳት ተቃጥላ መሞቷም ተነግሯል። በኔፓል ውስጥ state owned or ደግሞ government የሚቆጣጠረው የሚዲያ ተቋም እንደምትመለከቱት በእሳት ጋይቷል። ሚኒስትሮችና ቤተሰቦቻቸው እየተለቀሙ ወደ ኔፓል ወንዞች እየተወረወሩ ነው የሚገኙት። ታዲያ ከአንድ ሳምንት በፊት በ September 3 የኔፓሉ ጠቅላይ ሚኒስትር ሻርማ ኦሊ በቻይና ነበረ ከሚስቱ ጋር የቻይናን military parade ለማየት በቀይ ምንጣፍ ነበር። ከአንድ ሳምንት በኋላ እንግዲህ ህዝቡ ተነስቶበት government ኡን ገልብጦ የት እንዳለ አይታወቅም። ባለቤቱም እንደዚሁ ሞታለች። ከዚህም በተጨማሪ በዛሬው ዕለት ከ13,500 በላይ የሚሆኑ የታሰሩ የነበሩ ታራሚዎች እንደዚሁ አምልጠው ወጥተዋል። Drug addict ኦች ሊሆኑ ይችላሉ፣ የደፈሩ፣ የገደሉ ብዙ ብዙ አይነት ወንጀለኞች ከእስር ቤት ወጥተዋል። ጥያቄው 30 ሚሊዮን የሚሆኑትን የኔፓልን ዜጎች ከዚህ በኋላ ማን ነው የሚያስተዳድራቸው? ሀገሪቷ እንደምትመለከቷት በ chaos ውስጥ ነው የምትገኘው። ግማሽ በላይ የሚሆኑ የ government ነገሮች ፈርሰዋል። Rebuild ያስፈልጋታል። ይህን rebuild ተቀብሎ፣ ይህንን የህዝብ አደራ ተቀብሎ ኔፓል ሊያስተዳድራት የሚችላት መሪ ከየት ይመጣል? ከአሜሪካ፣ አውሮፓ ህብረት ወይስ ከ Eastern Bloc ከየት ይመጣ ይመስላችኋል? Comment ላይ አሳውቁኝ።